ጤና ይስጥልን ሰላምታችን በያላችሁበት ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ይድረሳችሁ። 6 ሰዓት ነው አሁን። አራት ማዕዘን ዜናችን ጀምሯል። አበይት ነጥቦቹን ልናስቀድም ነው። በኢትዮጵያ አሁናዊ የሰላም ችግርን በሚመለከት ሀገር አቀፍ የሴቶች ጉባኤ በዚህ በአዲስ አበባ እየተካሄደ ነው። አዲስ አበባ በዘመናት ሂደት ብዙ የታሪክ አሻራዎችን በተለያዩ ቅርሶች ለትውልድ አስተላልፋለች ተባለ። የጋራ ሰላምና ደህንነትን ለማረጋገጥ አሜሪካ ቁርጠኛ መሆኗን አስታወቀች። ከውጭ የመረጥነው ጉዳይ። ሰለሞን ኃይለ ኢየሱስ ነኝ። አብራችን ቆዩ። በቅድሚያም በኢትዮጵያ አሁናዊ የሰላም ችግርን በሚመለከት ሀገር አቀፍ የሴቶች ጉባኤ በዚህ በአዲስ አበባ እየተካሄደ ይገኛል። ከሁሉም ክልሎች የተውጣጡ ሴቶች የሚሳተፉበት ጉባኤው ሴቶች ሀገሪቱ ያለችበትን አሳሳቢ ሁናቴ ምን ያህል ተገንዝበውታል በሚለው ላይ በስፋት ይመክራል። ከመድረኩ በኋላም ሴቶች በሀገሪቱ የሰላም ጉዳይ ላይ ዝምታቸውን ሰብረው ኃላፊነታቸውን ይወጣሉ ተብሎ ይጠበቃል። እዚሁ ጉዳይ ላይ ተጨማሪ ማብራሪያዎችን ልታደርሰን ባልደረባችን ቤተልሔም ጥጋቡ በቀጥታ መስመራችን ላይ ነው የምትገኘው። ቤተልሔም እንደምን ውለሻል? እስኪ በጉባኤው ሀገሪቱ አሁን ያለችበትን ሰላም የሴቶች ሚና በምን መልኩ ነው የሚያዩት? ሚናቸውስ እንደምን ተገለጸ?
አመሰግናለሁ ሰለሞን። እንግዲህ ለአንድ ቀን በሚቆየው በዚህ ጉባኤ ላይ ከተለያዩ ክልሎች የተውጣጡ የሴቶች ፌዴሬሽን ሊግ ተሳታፊዎች ከኋላ እንደምትመለከተው በስፋት እየተሳተፉ ይገኛል። ዋነኛ አጀንዳውም ደግሞ ቀደም ሲል አንተም እንዳልከው የአገሪቱ አሁናዊ የሰላም ችግር ነው። ዋነኛ ዓላማው ደግሞ ወደፊት ለሚመሰረተው በሀገር አቀፍ ደረጃ ለሚመሰረተው የሴቶች የሰላምና አንድነት ምክር ቤት ሴቶች በአገራቸው ሰላም ላይ ምን ያክል እውቀትና ግንዛቤው እንዳላቸው መለየትና ግብአት ማሰባሰብ ነው። እንግዲህ በጉባኤው ላይ በተነሱ ሀሳቦችና ንግግሮች እንደተገለጸው ሴቶች በሀገራቸው ሰላም ላይ በተለይ ባለፉት አንድ ዓመታት ለነበረው ሀገራዊ የሰላም ሁኔታ ላይ የነበራቸው ተሳትፎና ሚና እዚህ ግባ የሚባል እንዳልነበረ ነው የተገለጸው። ሴቶች በታሪክ ለሀገራቸው ሰላም ትግል ውስጥ ጭምር ገብተው ኃላፊነት የሚወጡበት ወይም መስዋዕት የሚሆኑበት ማህበራዊ እሴት እየተሸረሸረ እንደመጣ ወይም እየሞተ እንደመጣ ነው የተገለጸው። የሃይማኖት አባቶች፣ ካህናትና ሼሆች በወጣቶች የሚደበደቡባት ሀገር ስትሆን እናቶችና ሴቶች ዝም ብለው የሚመለከቱ እንደሆኑ እንዲሁም ደግሞ ሴቶች በሀገራቸው ሰላም ላይ ትልቅ ድርሻ መወጣት ሲገባቸው እየተወጡ እንዳልሆነም ወይዘሮ አልማዝ በምሬት ተናግረዋል። የግጭት ነጋዴዎች ሕዝብ ሲያፈናቅሉ፣ ሀገር ሲበጠብጡ ለምን አደብ እንዲገዙ አልጠየቃችሁም ሲሉም ተሰብሳቢ ሴቶችን ወይዘሮ አልማዝ ጠይቀዋል። በዚህ ዓመት በየዩኒቨርሲቲዎች ለነበረው የሰላም እጦት ሴቶች ተመልምለው በሰላም ላይ እንዲሰሩ ተደርጎ እንደነበረ፣ ነገር ግን እነሱ በነበሩባቸው ዩኒቨርሲቲዎች በሙሉ ሰላም እንዳልነበረና ኃላፊነታቸው እንዳልተወጡም ወይዘሮ አልማዝ ተናግረዋል። ይሄ የሆነው ደግሞ ሴቶች ዝምታን እንዲመርጡ ያደረገው ወይንም ደግሞ ኃላፊነታቸውን እንዲወጡ ያልሆነው ደግሞ በቡድንተኝነት ውስጥ ስለተሸጎጡ ነው ብለዋል። ከዚህ ለመውጣት ለሀገራቸው ሰላምም ለመስራት ጊዜው አሁን እንደሆነም ነው ወይዘሮ አልማዝ የተናገሩት። የእርቀ ሰላም ኮሚሽን ምክትል ኮሚሽነር ሎሬት የትነበርሽ ንጉሴም እንዲሁ መልእክትና አነቃቂ ንግግሮችን አስተላልፈዋል። ሴቶች ልንወቀስ ይገባል፣ በሀገራችን ሰላም ላይ እየሰራን አይደለም ነው ያሉት። ነገር ግን ይህ ማለት በሀገራችን ሰላም ላይ ወደፊት መስራት አንችልም ማለት አይደለም። ልጆቻችን፣ ባሎቻችን መግደልን እንዳይሰሩ ወይም በመግደል ላይ ልምምድ እንዳያደርጉ ከፊታችን ትልቅ የቤት ስራ ይጠብቀናል ሲሉ መልእክት አስተላልፈዋል። ጉባኤው ከሰዓትም የሚቀጥል ነው የሚሆነው። በዚሁ ጉዳይ ላይ ሰፊ ውይይት ከክልሎቹ ይነሳል ተብሎ ነው የሚጠበቀው። ሰለሞን።
ባልደረባችን ቤተልሔም ጥጋቡ በቀጥታ መስመራችን ደርሰሽ ላደረሽን መረጃዎች እናመሰግናለን። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን፣ የፌዴራል ፖሊስና የፌዴራል ጠቅላይ አቃቢ ሕግ የተፈጸመው የሙስና ወንጀሎችን ለመመርመርና ለመክሰስ የሚያስችል ስራ በጋራ ለመስራት ተስማሙ። ተቋማቱ በሀገሪቱ ሙስናን የሚጠየፍ ትውልድ ለመፍጠርም እንደሚሰሩ ነው የገለጹት። ይህንንም ለመምራት የሚያስችል የመግባቢያ ሰነድ ተፈራርመዋል። ተቋማቱ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽነር አየልኝ ሙሉ አለም ተቋሙ ቀደም ብሎ የመክሰስና የመመርመር ስራዎችን ይሰራ እንደነበር አንስተው እነኚህን ተግባራት ከሚያከናውኑ ተቋማት ጋር ታዲያ በተደረገው ስምምነት የጸረ ሙስና ትግሉን እንደሚያጠናክረው አብራርተዋል።
ዛሬ ከፖሊስ ጋር ያደረግነው ስምምነት ከዚህ በፊት ሲፈልጉ ይቀበሉናል፣ ሳይፈልጉ ደግሞ ሊተውት ይችላሉ። አሁን በስምምነታችን መሰረት ግን እኛም የመከላከሉን ስራ አጥብቀን እንድንሰራ፣ የእነሱን መረጃ ተጠቅመን የመከላከል ስራ ውጤታማ የሚሆንበት ሁኔታ በማጠናከር በኩል አስተዋጽኦ ይኖረዋል። እኛ ደግሞ የመከላከል ስራ ስንሰራ የምናገኛቸውን የሙስና ወንጀሎችና ችግሮች ደግሞ ለምርመራ ክፍሉም ለአቃቤ ሕጉም በመጠቆም ደግሞ አፋጣኝ እርምጃ እንዲወስዱ በማድረግ በጠቅላላ ተደጋግፈን ይህን ከዚህ በፊት የምናነሳውን ቅሬታ ሊፈታ ሊቀርፍ ይችላል ብለን ተስፋ እናደርጋለን። ስለዚህ አንዱ መፍትሄም አንዱ ያጠናክረናል፣ አቅም ይሆነናል እና የመከላከል ስራችንም ውጤታማ እንዲሆን ተቋሙም የተሻለ የመፈጸም አቅም እንዲኖረው ሊያደርግ ይችላል ብለን የምናስበው ይሄ ዛሬ የተፈራረምነው ሰነድ ነው ማለት ነው።
የፌዴራል ፖሊስ ምክትል ኮሚሽነር ተኮላ አይፎክሩ በበኩላቸው ስምምነቱ ሶስቱም ተቋማት ሙስናን ለመከላከልና ውጤታማ ለመሆን እንደሚያስችላቸው ተናግረዋል።
በተለያየ መንገድ የሚደርሳቸው መረጃዎች ከኛ ጋር ጋራ በማድረግ ለምርመራው ውጤታማነት እጅግ የጎላ ሚና አለው። ከጠቅላይ አቃቢ ሕግ ጋርም በጋራ በተለይ ከአቃቢ ሕግ ጋር ዘወትር በየቀኑ በጋራ የምንሰራቸው ስራዎች ናቸው። ምርመራዎቹን በጋራ የምንመራው አጠቃላይ ያለው እንቅስቃሴ በጋራ ስለምንሰራ እኔ በዚህ እንትን ክፍተቶችም ካሉ በዚህ የጋራ መግባቢያ ሰነዶች ይስተካከላሉ የሚል እምነት አለኝ። ዋናው ጉዳይ ህብረተሰቡ ከሙስና የተጸየፈ society መገንባት ነው። ብልሹ አሰራሮችን አጥንቶ እንዲስተካከሉ ማድረግ ነው። ማሰር ብቻ መፍትሄ አይሆንም። ማሰር አሁን ዘንድሮ እንኳ በርካታ case ኦች ላይ ነው የተጣራ። ከ123 ቢሊዮን ብር ብዝበራ በሀገራችን ላይ ተከስተን ያጣራ ነው እና ያን በርካታ ተጠርጣሪዎችም በቁጥጥር ስር እየዋሉ ነው።
እንደ ሪፖርተራችን ዳዊት በጋሻው ዘገባ ታዲያ የፌዴራል ፖሊስ ኮሚሽን፣ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽንና ጠቅላይ አቃቢ ሕግ በሀገሪቱ በየትኛውም ዘርፍ ስርቆትና ሌብነት እንዳይኖር ለመስራት ከመቼውም ጊዜ በላይ መዘጋጀታቸው ተገልጿል። በዚህ ወቅት ታዲያ የፌዴራል ጠቅላይ አቃቢ ሕግ ምክትል ጠቅላይ አቃቢ ሕግ ዶክተር ጌዲዮን ጢሞቴዎስ ተቋማቱ በሕግ የተሰጣቸውን ተልዕኮ ቢኖራቸውም ዋናው ግባቸው ግን ተመሳሳይ ስለመሆኑ ያነሳሉ።
እነዚህ ተቋማት እያንዳንዳቸው በሕግ የተሰጣቸው ኃላፊነት አለ። ነገር ግን ዋናው ዓላማቸው አንድ ነገር ነው፣ አንድ ግብ ነው ያላቸው። ያንን ግብ በተለያየ መንገድ በተለያየ አቅጣጫ እንዲያሳኩ ነው የሚጠበቀው። በዚህ ሂደት ክፍተት እንዳይኖር፣ በተሳለጠ መልኩ መረጃ መለዋወጥ እንዲቻል፣ መደጋገፍ፣ ተቀራርቦ መስራት እንዲቻል ይሄ ስምምነት ያግዘናል ብለን እናስባለን። እንዲህ ያሉ ትብብሮች ያንን ጥረት ይበልጥ ውጤታማ ለማድረግ ይረዳሉ ብለን እናስባለን። እንዲህ ያለ ስራ፣ እንዲህ ያለ እንቅስቃሴ በአንድ ተቋም ብቻ ሙሉ ለሙሉ ውጤታማ ላይሆን ይችላል። እኛ ብዙ ጊዜ ብንከስ ብንከስ የመከላከል የማስተማር ስራ፣ አመለካከትን የመለወጥ ስራ በአግባቡ ካልተሰራ እንዲሁ እሳት ማጥፋት ነው የሚሆነው።
እነኚህን ሶስት ተቋማት ሌብነትና ዝርፊያን ለመከላከል በጋራ የተስማሙበትን ስምምነት ስነስርዓት ሲከታተል የቆየው ሪፖርተራችን ዳዊት በጋሻው ተጨማሪ መረጃዎችን ሊያደርስን እዚህ ስቱዲዮ ነው የሚገኘው። መጠነኛ ቆይታ ይኖረኛል። ዳዊት አመሰግናለሁ ስለ ጊዜ። እንደምን ቆየ?
እንዴት ዋልክ ሰለሞን?
ይመስገን። እስኪ እንግዲህ የተቋማቱ ስምምነት በዋናነት ከዚህ በፊት በተለይ በተናጥል ይሰሩበት በነበረ ጊዜ ሌብነትንና ዝርፊያን መከላከል ሳይችሉም የቀሩባቸው ጊዜያቶች ብዙ ናቸው ተብሎ አያሌ ሰዎች ሲኮንኗቸው ይስተዋላል እና በጋራ መስራታቸው እነኚህን ችግሮችና ሕጸጾች ለመቅረፍ ምን ጉልበት ይኖረዋል ተባለ?
አመሰግናለሁ ሰለሞን። እንግዲህ በኢትዮጵያ የጸረ ሙስና ኮሚሽን እና የስነ ምግባር ኮሚሽን መቋቋም ከጀመረ 10 ዓመት አልፎታል። የቀድሞው ጠቅላይ ሚኒስትርና አሁን በሕይወት የሌሉት አቶ መለስ ዜናዊ ናቸው ይሄ ኮሚሽን እንዲቋቋም ያዘዙትና የተቋቋመው። ይሁንና ግን ይሄ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በስሩም የክልል ኮሚሽኖችን ቢቋቋሙ በሀገሪቱ ግን ሙስና ሲቆም ሳይሆን ያየነው እየተባባሰ እንደሆነ የፌዴራል ፖሊስ ኮሚሽንና የጠቅላይ አቃቢ ሕግ መረጃዎች ያመለክታሉና የፌዴራል ጠቅላይ አቃቢ ሕግና የፌዴራል ፖሊስ ኮሚሽን ደግሞ እንደዚሁ የስነ ምግባርና ጸረ ሙስና ኮሚሽን የነበረውን የመክሰስና የመመርመር ስልጣን ወስደውበታል፣ በሕግ ማለት ነው። በሕዝብ ተወካዮች ምክር ቤት እንግዲህ የመመርመሩን በሙስና የተጠረጠሩ ሰዎችን የመመርመሩን case የወሰደው የፌዴራል ፖሊስ ኮሚሽን ነው።
ስልጣኑን።
አዎ፣ ስልጣኑን ማለት ነው። የመክሰሱን ደግሞ የፌዴራል ጠቅላይ አቃቢ ሕግ ነው። በዚህም መሰረት በተደጋጋሚ እኛም ዜና ሽፋን ስንሰጥ እንደነበረው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የስራ የመፈጸም አቅሜ በጣም ተዳክሟል፣ ምክንያቱም እነዚህ አበይት ተግባሮቼ ለሁለቱ የፌዴራል ተቋማት ተሰጥተውብኛል የሚል ሀሳብ አቅርቦ ነበር። ይህንን መነሻ በማድረግ እንግዲህ ቀደም ብለህ የጠራሃቸው ሶስቱ ዛሬ የመግባቢያ ሰነድ ስምምነት ተፈራርመዋል። የመጀመሪያው የመግባቢያ ሰነዱን ለመፈራረም ያበቃቸው ዋነኛ ጉዳይ ቅድም ምክትል ኮሚሽነር ተኮላ አይፎክሩ እንደገለጹት በኢትዮጵያ በዚህኛው በጀት ዓመት ብቻ 123 ቢሊዮን ብር በሙስና ወንጀል ተመዝብሯል ተብሎ ምርመራ ተካሂዶበታል። እንግዲህ ይህን ስታስተውል ኢትዮጵያ እንዳትሰለጥን ላለመሰልጠኗ ብቻ ሳይሆን ወደፊትም እንዳትሰለጥን የሚያደርጋት ትልቁ ማነቆ እንደሆነ ይስተዋላል። ቅድም እንደገለጽከው ሙስና ተብሎ መድበስበስ እንደሌለበት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም ገልጸዋል። ይሄ ዝርፊያና ስርቆት ብለን በይፋ መንገር አለብን የሚል ሀሳብ አቅርበዋል። ስለዚህ አስከፊ ስለሆነ ጉዳዩ ባለስልጣናት ስልጣናቸውን አላግባብ በመጠቀም እንደዚሁም ደግሞ ባለሀብቶችም ጭምር ሌሎች በመንግስት ተቋማትና መዋቅር ውስጥ የሚሰሩ ሰዎች ጭምር ዜጎችን ከማገልገልና ህገ መንግስታዊ ስርዓቱን ላይ ከማተኮር ይልቅ በዝርፊያ ላይ መሰማራታቸውን ተከትሎ አንደኛው ተቋም ብቻውን እነዚህን ስራዎች መስራት ስለማይችል አቅምም ስለሌለው ሶስቱ ተቋማት በጋራ ቢሰሩ የተሻለ ውጤት ያመጣሉ በሚል ነው ስምምነቱ የተፈረመው።
ከዚህ በፊት እንግዲህ የዋሉ ያደሩ ፋይሎች ይኖራሉ፣ ምርመራ ላይ እየተደረጉ ያሉ። እነሱን ምርመራ በተመለከተ እነዚህ ተቋማት ምናልባት የተጀመሩ ስራዎች ይኖራሉ ብዬ ስላሰብኩኝ ነው። በምን አይነት መንገድ ነው ሊሰሯቸው ያሰቡ?
በመጀመሪያ ደረጃ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በስሩ የህግ ባለሙያዎች አሉት፣ መርማሪዎችም ነበሩት። ያው ስልጣኑ ለፌዴራል ፖሊስና ለጠቅላይ አቃቢ ህግ ሲሰጥ አብሮ ፋይሎቹም ወደዛ ሄደዋል። ነገር ግን በዛ ሂደት ውስጥ የፋይል መዝረክረኮች ነበሩ፣ ስርዓት ያልያዙ ጉዳዮች እንደነበሩ በተደጋጋሚ ሲገለጽም ነበረ። ጉዳዩ ለህዝብ ተወካዮች ምክር ቤትም ሁሉ ቀርቦ ነበር። ይሁንና ግን አንደኛው ተቋም ብቻውን ሙስናን መከላከል ላይ ከሚያተኩር ወይ ደግሞ አንደኛው መክሰስ ላይ አንደኛው ደግሞ መውቀስ ላይና መመርመር ላይ ብቻ ከሚያተኩር ሶስቱም መረጃ እየተለዋወጡ ለምሳሌ በዝርፊያና በስርቆት ወይም ደግሞ ስልጣንን አላግባብ በመጠቀም የተጠረጠረ ሰው ካለ ሶስቱም አካላት በተለያየ መንገድ መረጃውን ቢያጣሩት የመመርመሩን በቀጥታ ፌዴራል ፖሊስ ሲመረምር ብዙ ችግር አይገጥመውም ማለት ነው። ምክንያቱም መረጃዎች ይደራጁለታል። ከዚህ በተጨማሪም የፌዴራል ጠቅላይ አቃቢ ሕግ ክሶችን ሲያደራጅ በመረጃዎች ላይ ተመስርቶ ይሆናል ማለት ነው። ሌላው እኛ ያነሳነው አንደኛው ጥያቄ ሶስቱም ሰዎችና ሶስቱም የመንግስት ከፍተኛ የስራ ኃላፊዎች ስለተገኙ በኢትዮጵያ እንግዲህ ኢትዮጵያ ብዙ ሀብቷ ወደ ውጭ ሸሽቷል ይባላል። በተደጋጋሚ ሲገለጽ እንደነበረው ቁጥሮቹ ላይ እርግጠኛ መሆን ባይቻልም እና ኢኮኖሚስቶችም
እንደውም ጠቅላይ ሚኒስትሩ ከመምጣታቸው የተወሰኑ ጊዜያቶች በፊት እኮ ታስታውስ ከሆነ እሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድም ድርድር እየተደረገ ነው የተዘረፉ ገንዘቦችን ለማስመለስ ሲሉ ነበረና ምናልባት አንስታችኋቸው ከሆነ ብዬ።
ለማስመለስ ምናልባት ይሄኛውን ጉዳይ አንስተነው ነበር። ያው የፌዴራል ፖሊስ ኮሚሽንም አንደኛው ባለድርሻ ስለሆነ፣ ጠቅላይ አቃቢ ሕግም አንደኛው ባለድርሻ ስለሆነ፣ እንደዚሁም ደግሞ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ስለሚመለከተውም ጉዳዩ ጠይቀናቸው ነበር። ይሄኛው ጉዳይ እየተሰራበት እንደሆነ ነገር ግን በዛሬው ጋዜጣዊ መግለጫና በዛሬው የመግባቢያ ሰነድ ስምምነት ላይ በዚህ ጉዳይ ላይ ምንም አይነት አስተያየት መስጠት እንደማይፈልጉ ነገር ግን በሀገሪቱ ስልጣንን አላግባብ በመጠቀም እንደዚሁም ደግሞ ሀብትን ወደ ውጭ በማሸሽና በሌሎች የሙስና ተግባራትና ወንጀሎች ላይ እንሰማራለን የሚሉ ኃይሎች መረር ያለ ነገር እንደሚጠብቃቸው የመንግስት የስራ ኃላፊዎቹ ገልጸዋል። ወደፊት ተከታትለን ምናየው ነው የሚሆነው።
ባልደረባችን ዳዊት በጋሻው ሰፊ መረጃዎችን ያደረስከን፣ መልካም ቀን ይሁንልህ። አመሰግናለሁ።
አመሰግናለሁ ሰለሞን።
አራት ማዕዘን ዜናዎቻችን ከኢትዮጵያ ቴሌቪዥን እንደቀጠሉ ናቸው። በዚህ በአዲስ አበባ በዘመናት ሂደት ብዙ የታሪክ አሻራዎች በተለያዩ ቅርሶች ለትውልድ ተላልፈዋል። ለመሆኑ አዲስ አበባ ምን ያህል ታሪካዊ ቅርሶች ተብሎ የተመዘገቡ ቅርሶች ይኖሯት ይሆን? ወቅታዊ ይዞታቸውስ ምን ይመስላል? የሚለውንና ተያያዥ ጉዳዮችን ሪፖርተራችን ኮሰን ብርሃኑ ከባለሙያዎች ጋር ቆይታ አድርጎ ተከታዩን ዘገባ አጠናቅሯል። እንከታተል።
ወጥነት ያለው ስራ ያስፈልጋል። ቅርስ ስንል ለምሳሌ 242 ቅርስ በ2002 ተመዝግቦ 2008 ላይ 442 ሲሆን በምን ተአምር ነው? ምን አይነት criteria ዎች ነበሩ? ለምን ጨመረ? የትኛው ቅርስ ተካተተ? የትኛው ወጣ? የሚለው ነገር በደንብ መታየት አለበት።
አንድን ቤት ወይንም ደግሞ አንድን ሐውልት ወይንም አንድ የእምነት ተቋምን ለመመዝገብ እንደ መስፈርትነት በመስፈርትነት የሚያገለግሉት አንደኛው የጊዜ ርዝማኔ አንደኛው የቅርስ መስፈርት ነው። ሁለተኛው የተሰራበት ቁስ በምን ቁስ ነው የተሰራው የሚለው፣ ሌላው ታሪካዊ ፋይዳው፣ ማህበራዊ ፋይዳው፣ ለሳይንስ የሚሰጠው ጠቀሜታ፣ የስነ ህንፃ ውበቱ። ከነዚህ ውስጥ አሁን ከጠቀስኩት ሌሎችም አሉ። ከነዚህ ውስጥ አንዱን ካሟላ በቅርስነት መመዝገብ ይችላል ይላል። ስለዚህ በአዲስ አበባ ውስጥ የተመዘገቡት ቅርሶች እነዚህን አሟልተው የተገኙ ናቸው።
እየፈረሱ ያሉ ቤቶች አሉ። የሼህ ወጀሌ ቤትን ማንሳት ትችላለህ። ወደ 40 አባወራ ያለበት ከ200 በላይ ሰዎች የሚኖሩበት ቤት አለ።
ይሄ ቤት ቀስ በቀስ እየፈረሰ ነው። ከፈረሰ በኋላ ነው awareness create የምናደርገው ወይስ አሁን እያለ ነው? ምክንያቱም ለሚመለከተው አካልም የቤት ስራ መስጠት ነው። ቅርስ ከፈረሰ በኋላ የዳነ ቅርስ የለም። ከፈረሰ በኋላ ስለተጮኸ የዳነ ቅርስ የለም። ይህን ምንጊዜም consider እናድርግ።
አንድ መመሪያ በቢሮ እየወጣ ነው፣ ቅርሶችን ለሶስተኛ ወገን ማስተላለፍ የሚል። በቂርቆስ ክፍለ ከተማ የሚገኘው ታሪካዊ ህንፃ የደጃዝማች አያሌው ብሩ ከ12 በላይ አባወራዎች ነው ያሉት። ለባለሀብት እንዴት እንደተላለፈ ጥሩ ማሳያ ነው። ባለሀብቷ ቅርስ ቤቱን ተረክባ ለነዋሪዎቹ ተለዋጭ ቤት ተሰጥቷቸው ቤቱ ለምቶ ለቱሪስት ተደራሽ የሚሆንበት ለትውልድ የሚተላለፍበት መንገድ ጥሩ ማሳያ ነው የሚሆነው። ቅርሶችን ለሶስተኛ ወገን ስናስተላልፍ ባለሀብቶቹ እነዚህም ቤቶች ለነዋሪዎቹ በሚወጡበት ጊዜ ለነዋሪዎቹ ተለዋጭ ቤት ተሰጥቷቸው ያንን ቅርስ ቤት ጠግነው አልምተው ለቱሪስት ተደራሽ የሚያደርጉበትን መንገድ ለማመቻቸት ነው ይህ መመሪያ የተዘጋጀው።
የአዲስ አበባን ቅርስ መንግስት ጠብቆ አይችለውም። የተቋማት፣ የባለሀብቶችና የሌሎች sector ኦች role በጣም ከፍተኛ ነው። እዚህ ጋር አሁን መልካም ጅማሮች አሉ። አሁን አዲስ አበባ የቤተ መንግስት ሙዚየም በቅርቡ open ይደረጋል። ይሄ ለከተማው ትልቅ ሀብት ነው። ትልቅ ሀብት ነው ስል ምን ማለት ነው? ውስጡ እንደ ሙዚየም እንደመሆኑ ብቻ ሳይሆን ቅርስን እንዴት ማስተዳደር አለብን የሚለውም ጥሩ ማሳያ ነው ብዬ አስባለሁ። በፊት palace የነበረ ቤት adaptive reuse ተጠቅሞ ወደ ሙዚየም ነው እየተቀየረ ያለው። ይሄ ቅርስን የመጠበቅ አንደኛው መንገድ ነው።
ከ40 ሚሊዮን ብር በላይ ለነዚህ ሐውልቶችና ቤቶች ብለን ያስቀመጥንበት ሁኔታ ነው ያለው። ጸድቆ ሲመጣ ወደ ስራ ውስጥ የሚገባበት ሁኔታ ነው ያለው። ነገር ግን እንደ ቢሮ ሁለትና ሶስት ቤቶች ወር ሐውልቶችን ነው ጥገና ልናደርግ የምንችለው ከ440 ካሉት ቅርሶች ማለት ነው። ስለዚህ ይሄ መመሪያ ልክ እንደጸደቀ ባለሀብቶችን ጋብዘን ባለሀብቶቹ እነዚህን ታሪካዊ ቅርስ ቤቶች ጠግነው ለቱሪስት ተደራሽ ለማድረግ ስራዎች ይሰራሉ ተብሎ የሚታመንበት ሁኔታ ነው።
ይህ በእንዲህ እንዳለ ታዲያ በአዲስ አበባ ከሚገኙ በርካታ ቅርሶች አንጻር በጥናት የተለዩ ችግሮችና መፍትሄዎቻቸው እንደዚሁም ደግሞ የሚጠቁሙ አሃዛዊ መረጃዎችን በተመለከተ ባልደረባችን ኮሰን ብርሃኑ ያጠናቀረው ዘገባ አለ። እሱን ተከታትለን እንመለሳለን።
በአዲስ አበባ ከተማ 440 ያህል የተለያዩ ታሪካዊ ቅርሶች ተመዝግበዋል። በእነዚህ 440 ቅርሶች ውስጥ ታሪካዊ ቤቶች፣ ቤተ እምነቶች፣ ሐውልቶች፣ ታሪካዊ ቦታ፣ ዋሻ፣ ድልድይ፣ ባህላዊ ቦታ፣ መካነ መቃብርና ሌሎችም ይገኙበታል። ታሪካዊ ቅርሶቹ የተመረጡት በቅርስ አመዘጋገብ ማኑዋል ሲሆን የጊዜ ርዝማኔና ታሪካዊ ፋይዳ፣ ማህበራዊና ፖለቲካዊ ፋይዳ፣ ለሳይንስና ምርምር በሚሰጠው ፋይዳ፣ የስነ ህንፃ ውበትና የተሰሩባቸው ቁሶች መሰረታዊ መስፈርቶች ናቸው። ከነዚህ አንዱን ወይም ሁሉንም መስፈርቶች አሟልተዋል የተባሉት ታሪካዊ ቅርሶቹ አብዛኛዎቹ በግለሰቦች፣ ሌሎቹ ደግሞ በእምነትና በመንግስት ተቋማት ስር ይገኛሉ። በታሪካዊ ቅርስነት የተመዘገቡት እነዚህ ቅርሶች ከ400 በላይ ወይም 90% የሚሆኑት በከፍተኛ የጉዳት መጠን የሚገኙ ሲሆን ከነዚህም ውስጥ ጥገና እየተደረገላቸው ያሉና 5 ሚሊዮን ብር ተበጅቶላቸው ለመጠገን ከ70% በላይ ጥናት የተደረገላቸው ናቸው። ጥቂት የሚባሉ ቅርሶች ደግሞ ለሶስተኛ ወገን የተላለፉና በግለሰቦች ስር ሆነው በጥሩ ይዞታ ላይ የሚገኙ ናቸው። ለቅርሶቹ ጉዳት መንስኤ የተሰሩበት ዘመን ርቀት፣ የተሰሩባቸው ቁሶች እንዲሁም ሰው ሰራሽ ችግሮች እንደሆኑ ይቀመጣል። ለቅርሶቹ መጎዳት ግን ከችግሮቹ መካከል የአንበሳውን ድርሻ የሚወስደው ሰው ሰራሽ ችግር ነው። ሀገራዊው የቅርስ ጥበቃና እንክብካቤ የፈተናዎቹና ችግሮቹ ገጽታ ታዲያ ያልዘመነ የቅርስ አስተዳደር ስርዓት፣ የፖሊሲ ክፍተት፣ የቅርስ እድሳቶች ዘርፉ በሚጠይቀው ሳይንሳዊ መንገዶች አለመደረግ፣ የአዲስ አበባ ከተማ በፍጥነት የማደግና መልሶ የመልማት ፍላጎት ከቅርስ አጠባበቅ መንገዶች ጋር ያልተናበቡ አካሄዶች፣ ቅርሶቹን የሚያስተዳድሩ ተቋማት ያልተቀናጁና በመረጃ ያልተደጋገፉ መሆን፣ ይህን ተከትሎ በቅርሶች ላይ የሚወሰዱ እርምጃዎች ህብረተሰቡን የተለያዩ ቅሬታዎች ውስጥ መክተት፣ በሌላ በኩል ለቅርሶች ስምና ጥቂት ዝርዝር መረጃዎችን ከመስጠት ባለፈ ማህበራዊ ፋይዳቸውን አጉልቶ ባለማውጣት በተለያዩ አካላት ቅራኔን የሚፈጥሩ አካሄዶች ለቅርሶቹ መጎዳት መሰረታዊ ችግሮች ናቸው ሲሉ ጥናቶች ይጠቁማሉ። ቅርሶችን ተሻጋሪ ለማድረግ ከሚጠቆሙ መካከል ዘመናዊ የቅርስ አስተዳደር ስርዓት መዘርጋት፣ የፖሊሲ ክለሳዎችን ማድረግ፣ ሙያዊ የቅርስ እድሳት አቅምን መገንባት፣ በተቋማት መካከል መናበብን መፍጠር፣ ቅርሶችን ለሶስተኛ ወገን አሳልፎ መስጠት፣ የቅርሶችን ማህበራዊ ፋይዳ ማጉላት፣ ሳይንሳዊና ወጥ የቅርስ ጥበቃ ቁጥጥር ምዝገባ መዘርጋትና እንደ ማህበረሰብ የሚሆን ተቋም የቅርስ አጠባበቅ እንክብካቤ ባህልን ለማዳበር ግንዛቤ መፍጠር፣ ቅርሶቻችንን ለመጠበቅ የሚጠቆሙ መፍትሄዎች ሲሆኑ ይህም በትውልድ መካከል የቅርሶች ቅብብሎሹን የተሳካና የጋራ ባለቤትነት ስሜት ይፈጥራል ተብሎ ይገመታል።
በዚህ ጉዳይ ላይ ተጨማሪ ማብራሪያዎች እንዲሰጡን የአዲስ አበባ ባህል ቱሪዝምና ኪነ ጥበባት ቢሮ ኃላፊ ረዳት ፕሮፌሰር ነብዩ ባዬ እዚህ ስቱዲዮ ነው የሚገኙት። ለጊዜው ታመሰግናለሁ ረዳት ፕሮፌሰር። እንግዲህ ባልደረባችን ኮሰን ብርሃኑ ሁለት ተከታታይ ዘገባዎችን አስቃኝቶናል። አዲስ አበባ በዘመናት ታሪክ ሂደት ውስጥ ብዙ ቅርሶችን ለትውልድ እንዳሳለፈች፣ ታሪካዊ ቅርሶች የመንከባከብና የመጠበቅ ኃላፊነት ደግሞ ከትውልዱ አለና ከዚህ አንጻር ማህበረሰቡና ተቋማት በምን መልክ ኃላፊነታቸውን መወጣት ያስፈልጋቸዋል?
በጣም እናመሰግናለን። መጀመሪያ በቅርሶቹ ላይ በተሰሩት ዘገባዎች እንግዲህ ቅርስ የምንለው ነገር ቃሉ ወደ ግል ብናመጣው የተሻለ ነው የሚመስለኝ። ለምሳሌ የአባቴ ቅርስ፣ የእናቴ ቅርስ የሚባል ነገር የማይሸጥ፣ የማይለወጥ፣ በምንም ዋጋ የማይተመን፣ እስከ ሕይወት ድረስ ይዘኸው የምትቆይ፣ ብትችል ሕይወትህን የምታሳልፍለት፣ እስከዛ ድረስ ያለው የሀሳቡ ጥልቀት እዛ ድረስ የሚሄድ ነው ቃሉ። እንግዲህ ከአባት ከእናት ራሳችንን ከወለዱን በስጋ ከወለዱን ውጭ ደግሞ በመንፈስ፣ በታሪክ፣ በዜግነት የወለዱን ደግሞ ታላላቅ አባቶቻችን የሰሩት የታሪክ ቅርስ አለ። በከተማችን ውስጥ በጣም ብዙ የሀገር መሪዎች የኖሩባቸው፣ የሰሩባቸው፣ የወሰኑባቸው፣ ብዙዎቻችን collective የሆነ memory የያዝንበት፣ የማህበረሰባዊ ትዝታ የያዝንባቸው ቦታዎች አሉ። ቤቶች፣ ብዙ ቤቶች የእኛን በዛ ዘመን የነበሩት አባቶቻችንን፣ እናቶቻችንን፣ አያቶች፣ ቅድመ አያቶቻችንን የእውቀት ደረጃ፣ ክህሎት የሚያሳዩ ስነ ህንፃዎች ብዙ አሉ።
ስልጣኔና ጥበብም እግረ መንገዱ
በደንብ የሚያሳዩ ብዙ ነገሮች አሉን ከተማችን ውስጥ። ከእንጦጦ ማርያም ጀምረህ እስከ ታች ድረስ ብትወርድ በምስራቅ በሰሜን አዲስ አበባ ዝርዝሩ በጣም ብዙ ነው። 400 በላይ ናቸው። ቅድም በዘገባውም ላይ እንደተነሳውና እነዚህ ሁሉ ቤቶች ወይ በመንግስት ተቋማት ውስጥ ነው ያሉት፣ ወይ በግል ይዞታነት ነው ያሉት፣ ወይ መንግስታዊ ባልሆኑ ድርጅቶች፣ አንዳንዶቹ በእምነት ተቋማት ውስጥ ያሉ አሉ። በሐውልትነት ያሉት ደግሞ በመንግስት የሚተዳደሩ አሉ። እነዚህ ላይ ነው አሁን እንግዲህ ኃላፊነቱ የሚወድቀው የምንለው። ነገር ግን በቅድሚያ ከሁሉ አስቀድሞ ኃላፊነት የሚወስዱት የያዙት ሰዎች ቢሆኑም ሁላችንም ደግሞ ግን ኃላፊነት አለብን። ለምሳሌ አንድ ሰው የቅድመ አያቱ ቤት፣ በስጋ የወለዱት ቅድመ አያቱ ቤት በእድሜው ምክንያት፣ በተሰራበት ቁስ ምክንያት፣ በተለያዩ ቅርስ በሚያስብለው ምክንያት ቅርስ የሆነ ነገር ይዟል በይዞታነት። ያን ይዞታ ብዙ ጊዜ የሚያጋጥመን ለሀገር ያለውን ፋይዳ፣ መጪው ትውልድ የሚፈልግበትን ጥቅሙ ከስነ ልቦናዊ ከታሪክ ሁሉ ነገር በላይ ያለፈም ይሄዳል። ኢኮኖሚያዊ ጥቅምም አለው። ቱሪስቶች እንዲያዩልን ስንፈልግ በዚህ ዘመን ይህ ነበር ስንል የመቆየቱ ሁኔታም አንድ አስተዋጽኦ ያለው ነው እና ያ ሰው ይሄንን ሳይረዳ ለምሳሌ ወደ ሆቴልነት ለመቀየር ወይም በዛ ላይ ህንፃ ለመስራት ወይም አንድ ነገር ለማድረግ ሲያስብ ይሄን እውቀት ያለው የአካባቢው ሰው ሊቆም ይገባል። ይሄ ማድረግ አትችልም፣ ምክንያቱም ይህ የቅድመ አያቶች በስጋ የወለዱ ቢሆንም የእኛ ደግሞ እንደ ኢትዮጵያዊ ታሪካችን ነው የማለት ኃላፊነት ይኖርበታል። ስለዚህ በመንግስት ተቋማት ውስጥ ያሉትንም የመንግስት ተቋማት መጠበቅ አለባቸው። በአጠቃላይ በሁሉም ላይ በይዞታነት የያዙት ኃላፊነት አለባቸው። ሁላችንም ደግሞ ኃላፊነት አለብን በሰፊው ማለት ነው።
አዎ፣ ብዙ ማህበረሰብና መንግስት በጋራ ሆኖ የሚሻገራቸው ነገሮች ካሉ እነዚህ ቅርሶች ለትውልድ ይተላለፋሉ የሚል ነው ሀሳቡ።
በእውነት ነው።
ዘመናዊ የቅርስ አስተዳደር መዘርጋትም እና ስርዓቱንም ማበጀት፣ ስርዓቱንም በእነዚህ ታሪካዊ በሚባሉ ቅርሶች ላይ ተግባራዊ ማድረግና ከፖሊሲም አውጥቶ እንደዚህ ያሉ ስራዎችን መስራትም የሚጠበቅ ይመስላል ከመንግስትና ከዚህ አኳያስ ምን የታሰበ ነገር አለ ፕሮፌሰር?
የቅርስ ጥበቃ አዋጅ አለ። ጥሩ ነው። ያ በጣም ጥሩ አዋጅ አለ። ያንን የምናስፈጽምበት ነገር ነው አሁን ደካማ እየሆነ ያለው። አንዳንዶቹ ቤቶች ለምሳሌ ቅርስ በተባለበት ውስጥ 30 ቤተሰቦች ይኖራሉ። ቅድም አንዱ የተጠቀሰው የሼህ ሆጀሌ ቤት ለምሳሌ በውስጡ 30 በላይ አባወራዎች ይኖራሉ። እነዚህ ሰዎች ኢትዮጵያውያን ናቸው። መጠጊያ ማደሪያ ቦታ ስላሌላቸው የሚኖሩበት ያው በህጋዊ መንገድ ቤት ተሰጥቷቸው ይኖራሉ። የእነሱ ጥፋት አይደለም። ነገር ግን እኛ አስተባብረን ቦታ ፈልገን እነዚህን ሰዎች አድርገን ቅርሱ እንዲጠበቅ ማድረግ ይኖርብናል። እነዚህ ነገሮች ሁሉ ከአዋጁ የሚወጡ መመሪያዎችን፣ ፖሊሲዎች ያልካቸውን ነገሮች የሚፈልጉ ናቸው።
እኛ አሁን እንግዲህ በሰፊው እየሰራንበት ያለ ነው። ቅድምም ሲነሳ እንደነበረው በተለይ በተለይ በሶስተኛ ወገን ቅርሶቹ የሚጠበቁበትን፣ ለምሳሌ አንዱ ቅድም የተነሳው የደጃች አያሌው ብሩ ቤት super የዓለም ሞዴል ናት ሊያ ከበደን ታውቃታላችሁ። እሷ ናት ባላት ሙያ ባላት ገንዘብ በሙሉ በጣም ብዙ ገንዘብ አውጥታ አድሳ እየሰራችው ያለችው። ሌሎችም እንደዚህ ሊደረጉ የሚገቡ አሉ። እነዚህን የምናደርገው ለዛ የሚመች ያንን ሊፈቅድልን የሚችል በሰፊው ፖሊሲ ስናወጣ ነው። ሌላም እንደዚሁ የጎላ art gallery ን አይታችሁ ከሆነ እንደዚሁ ሊወድቅ የደረሰ ቤት ነው። ለእነሱ ሰጥተናል። ግን ማዕቀፉ በመመሪያ በደንብ ሆኖ ከተሰራ በደንብ ልንከባከበው እንችላለን። እዛ ውስጥ የሚያገለግሉት ሰዎች ቤቱን እየጠበቁ በደንብ አድርገው አገልግሎት እየሰጡበት ሊኖሩ ይችላሉ።
መመሪያውን በማዘጋጀት በእናንተ
ከመኖሪያነት ባለፈ መመሪያው ተዘጋጅቷል። ወደሚመለከታቸው ክፍሎች ሄዷል።
የአዲስ አበባ ባህል ቱሪዝምና ኪነ ጥበባት ቢሮ ኃላፊ ረዳት ፕሮፌሰር ነብዩ ባዬ እዚህ ስቱዲዮአችን ተገኝተው ማብራሪያና ምላሽ ስለሰጡን እናመሰግናለን። መልካም ጊዜ ይሁንልዎት።
አሜን።
አራት ማዕዘን ዜናችንን ነው በቀጥታ እየተከታተላችሁት የምትገኙት። በማህበረሰቡ ዘንድ የሚነሱ ቅራኔዎችን በውይይት መፍታት እንደሚገባ የደኢህዴን ሊቀመንበር ወይዘሮ ሙፈሪያት ከሚል ገለጹ። በጋራ እሴቶቻችን የተሳሰረው የህዝቦች ግንኙነት ለዘላቂ ጥቅምና ብልጽግና በሚል መሪ ሀሳብ ለ2 ቀናት እየተካሄደ የሚገኘው ውይይት ማጠቃለያ በዛሬው ዕለትም እየተካሄደ ይገኛል። እዚህ ጉዳይ ላይ እንቆያለን። ሪፖርተራችን ትዕግስት የሻነው ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው። ትዕግስት እንደምን ውለሻል? እስኪ በውይይት የተነሱ ጥያቄዎችና መልሶቻቸው እንደምን አየሻቸው?
እንደምን ሁለት ቀናቶች በወቅታዊ ሀገራዊ፣ ክልላዊና በአዲስ አበባ ከተማ የፖለቲካ የጸጥታ ሁኔታ ላይ እየተወያዩ ነበር። በተጨማሪም በክልል አደረጃጀት የጥናት ውጤት ላይ እንዲሁም በ2011 ግምገማ ሪፖርት ላይ ውይይቱን ሲያካሂዱ የነበሩት በቡድን ነበረ። ዛሬ በጋራ የተወያዩበትን ሀሳብ ጥያቄ ላይ እነዚህ ኢመደበኛ የሆኑ አካላትን ሊቆጣጠራቸው ይገባል የሚሉ ሀሳቦች ተነስቷል። ሌላው በአሁኑ ወቅት ላይ በአመራሮች ዘንድ ስለ አብዮታዊ ዲሞክራሲያዊ ያለው ሀሳብ የተጣራ አይደለም፣ በዚህ ሀሳብ ላይ ቢሰራ የሚል ሀሳብ ተነስቷል። ሌላው ስለ ጥናታዊ ውጤት ስለ ክልል አደረጃጀት ላለፉት 7 ወራት ሲካሄድ የነበረው የጥናታዊ ውጤት ላይ በጎ ሀሳብ ተነስቷል። ለአብነትም ያህል ጥናቱ ለክልሉም ሆነ ለሀገሩ የተሻሉ የፌዴራሊዝም አማራጮችን ይዞ ቀርቧል የሚል ሀሳብ ከቤቱ ተነስቷል። ሌላው ጥናቱ ስለ ራስን በራስ የማስተዳደር ሀሳብ ዝርዝር አላካተተም፣ ይልቁንም ስለ ፌዴራሊዝም ነው more በብዛት ያካተተው የሚሉ ሀሳቦች ተነስተዋል። ሌላው ይህንን ጥናት ያካሄዱ ምሁራኖች ገለልተኛ ናቸው ወይ የሚሉ ሀሳቦችም ተነስቷል። በደቡብ ክልል 11 ዞኖች ናቸው የክልል ጥያቄን ያነሱት። የሲዳማን ብቻ ነጥሎ ማየት ተገቢ ነው ወይ የሚሉ ሀሳቦች ተነስቷል። ሌላው በጥናታዊ ጽሁፉ ላይ አሁንም ደጋግመን መወያየት ይገባናል የሚሉ ሀሳቦች ተነስቷል። የድርጅቱ ሊቀመንበር ወይዘሮ ሙፈሪያት ከማልም በእነዚህ ሀሳቦች ላይ ምላሽ መስጠት ችሏል ማለት ነው። በእያንዳንዱ ሀሳብ ላይ ሰከን ብለን መወያየት ይገባል። ነጻነትን በዲሞክራሲያዊ መንገድ ነው ልናጣጥመው የሚገባው፣ ካልሆነ ዋጋ ልንከፍልበት ይገባል። ህዝብና ሀገርን ዲሞክራሲና አንድነትን ቅድሚያ የምንሰጣቸው ጉዳዮች ሊሆኑ ይገባሉ። ስለ ፌዴራሊዝም ለተነሳው ጥያቄ ሲመልሱ ፌዴራሊዝም እስከነ ችግሩ ኢትዮጵያ አሁን ለደረሰችበት ጥሩ ደረጃ አድርሷታል፣ ይልቁንም ችግሩ ላይ በቀጣይ ልንሰራ ይገባል የሚሉ ሀሳብ አንስተዋል። ሌላው ለህዝቡ የሚያስፈልጉ ጉዳዮችን ስንመርጥ ከችኩልነት መጽዳት አለብን የሚል ሀሳብ አንስተዋል። ቅራኔዎቹን በማህበረሰቡ ዘንድ የሚነሱ ቅራኔዎችን በውይይት ነው ልንፈታ የሚገባው። ውይይት።
የተከበራችሁ፣ ቀደም ሲል በነበረው ዘገባ ላይ ለተፈጠረው የምስል የኔትወርክ መቆራረጥ ይቅርታ እንጠይቃለን። ይህን ዘገባ በምሽቱ የዜና እወጃችን በስፋት እንመለስበታለን። ትዕግስት እናመሰግናለን። ወደ ሌላኛው ዜና ነው የምንሻገረው። ህገወጥ ንግድ፣ ኮንትሮባንድና የታክስ ስወራ በሀገር ኢኮኖሚ ላይ እንደዚሁም በኑሮ ውድነት ላይ እያስከተለ ያለውን ችግር ለማስወገድ የተጠናከረ ቅንጅታዊ አሰራር እንደሚያስፈልግ ተገለጸ። ህገወጥ ንግድ፣ ታክስ ስወራና የኮንትሮባንድ እንቅስቃሴን ለመከላከል በአማራ ክልል የተዋቀረው ግብረ ኃይል ከሚመለከታቸው ባለድርሻ አካላት ጋር እየመከረበት ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ሪፖርተራችን ራሄል ፍሬው ከባህር ዳር በቀጥታ መስመራችን ላይ ነው የምትገኘው። ራሄል፣ እንደምን ውለሻል? በውይይቱ የተነሱ ዋና ዋና ሀሳቦች ምንድን ናቸው? በተለይ ሀሳቡን በኮንትሮባንድና ህገወጥ የታክስ ስወራን በተመለከተ የመከላከል ስራዎችን ሰብሰብ አድርገሽ ልትነግሪኝ ትችላለሽ?
አመሰግናለሁ ሰለሞን። እንግዲህ በባህር ዳር እየተካሄደ የሚገኘው የህገወጥ ንግድ እንዲሁም ኮንትሮባንድና የታክስ ስወራን በተመለከተ በሀገር ላይ ያሳደሩት ያለውን ኢኮኖሚያዊ ጫና ከዚህም ባለፈ በማህበራዊና በፖለቲካዊ ረገድ የሚጠቀሱ በርካታ ቀውሶችን እያሳደሩ ከመሆኑ አኳያ በህብረተሰቡ ላይ በኑሮ ውድነት ከፍተኛ ጫና እያደረ እንደመምጣቱ በእነዚህ ጉዳዮች ላይ የጋራ ቅንጅታዊ አሰራርን የተመለከተ ነው እየተካሄደ ያለው የምክክር መድረክ። በዚህም የፌዴራል የንግድ ሚኒስቴርን ጨምሮ ከክልል እስከ ዞን የሚገኙ የግብረ ኃይሉ አባላት የሆኑ ተቋማት አመራሮች ተገኝተዋል። በዚህ የምክክር መድረክ በርካታ ሀሳቦች ነው እየተነሱ ያሉት። እንግዲህ እንደ ክልል ከፍተኛ የሆነ ለእድገት ማነቆ ተብሎ የሚነሳው ህገወጥ እንቅስቃሴ፣ የንግድ እንቅስቃሴ ብሎም ኮንትሮባንድ በክልሉ በሚገኝባቸው ጠረፍ ቦታዎች በአጠቃላይ የሚታዩ ከባድ የሆኑ እንቅስቃሴዎች ለክልሉ እድገት ማነቆ ሆነዋል ተብሏል። በተለይም ደግሞ ለምሳሌ እንደተነሳው በአብነት የተነሳው የመተማ ጉምሩክ ጣቢያ በርካታ የሆኑ የንግድ እንቅስቃሴዎች፣ የኮንትሮባንድ እንቅስቃሴዎች የሚታይበት ነው። ህገወጥ የሰው ዝውውርን ጨምሮ በርካታ መድኃኒቶችና አደንዛዥ እጾች ጭምር ወደ ክልሉ የሚገቡበትና ለሀገር እጅግ ከፍተኛ ተጽዕኖ እያሳደረ የሚገኝ የኮንትሮባንድ እንቅስቃሴ ያለበት ነው። ከዚህም ባሻገር በኑሮ ውድነትም ላይ በርካታ ሀሳቦች ተነስተዋል። በተለይ ደግሞ በግብርና ምርቶች፣ በአትክልትና ፍራፍሬ ህብረተሰቡ ሊሸከመው ከሚችለው በላይ የሆነ የዋጋ ንረት እየተከሰተ ነው። ለአብነት የተጠቀሱ የግብርና ምርቶች ከ25% እስከ 144% የሚሆን ከአምናው የዋጋ ጭማሪ ታይቶባቸዋል። እንግዲህ ይህ የሆነው ምንም አይነት የስራ እድል በክልሉ አመርቂ የሆነ የስራ እድል ባልተፈጠረበት ሁኔታና በመንግስት ተቋማትም ሆነ በግል ተቋማት ያን ያህል የገቢ ጭማሪ በሌለበት ሁኔታ መሆኑ የችግሩን አሳሳቢነት እንደሚያጎላው ነው የተገለጸው። በአጠቃላይ በንግድ እንቅስቃሴን ዘመናዊ ለማድረግና የኮንትሮባንድ ንግድን ለመከላከል በርካታ ስራዎች እንደ ክልል እየተሰሩ ነው የሚገኙት። ሆኖም እነዚህ ስራዎች በተናጠል በየተቋማቱ የሚሰሩ ከመሆኑ ጋር ተያይዞ ቅንጅታዊ አሰራሮች አስፈላጊ መሆናቸው ታምኖበታል። ይህ ቅንጅታዊ አሰራር ደግሞ የተቋማቱ የግል ኃላፊነታቸውን በጋራ እየገመገሙ የሚመሩበት እንደሚሆን ነው የተጠቀሰው። በህግ በማስከበር ረገድ የሸማቾች ማህበራትን በማደራጀት ህብረተሰቡ የኑሮ ውድነትን መቋቋም የሚችልባቸው ዘዴዎችን በመቀየስ ረገድ የተሰሩ ስራዎች በአብነት የተነሱ ናቸው። ሆኖም እነዚህን ስራዎች ደግሞ በተቀናጀ መልክ ቢሰሩ ውጤት እንደሚያስገኙ ነው የተነገረው። በምክትል ርዕሰ መስተዳድር ማዕረግ የክልሉ ንግድ ቢሮ ኃላፊ አቶ መላኩ አለበል እንደገለጹት ይህ ቅንጅታዊ አሰራር ከተናጠላዊ አሰራር በተሻለ ውጤት ሊያመጣ እንደሚችል የታመነበት ነው ተብሏል። በዚህም ከዞን እስከ ክልል ያሉ መዋቅር ላይ ያሉ የግብረ ኃይሉ አመራሮች የየራሳቸው ተግባራትን ወስደው ይህንን ተግባር እየተገመገመ መምራት የሚቻልበት ደረጃ መደረሱን የተነገረው። በአጠቃላይ እየተነሱ ያሉ ጉዳዮች ሰፊ ናቸው። እንደ ሀገር በኢኮኖሚ በፖለቲካዊ ረገድ ተጽዕኖ እያመጡ ያሉ በበርካታ የጉምሩክ ጣቢያዎች መሳሪያዎች በስፋት እየገቡ ነው የሚገኙት። የሚያዙት ብቻ ነው እንግዲህ እየታወቁ ያሉት በቁጥር ደረጃ፣ የማይያዙት በሀገር ኢኮኖሚ እንቅስቃሴ ላይ እንዲሁም ደግሞ በፖለቲካዊ አለመረጋጋት ላይ ያላቸው ተጽዕኖ ከባድ ነው። ስለሆነም ይህንን መፍትሄ ለመስጠት እልባት እንዲኖረው ቅንጅታዊ አሰራሩ በዋናነት እየተጠየቀ ነው የሚገኘው። በተለይ በተለያዩ ቦታዎች ያሉ አመራሮች እያነሱት ያለው ከዚህ በኋላ ከፌዴራል ጨምሮ ቅንጅታዊ አሰራሩ የተሻለ ሆኖ ሊሰራ ይገባል። እንደ ጅቡቲና ሱዳን የመሳሰሉ በውጭ ግንኙነት ሁሉ ፖለቲካዊ አንድምታ ተሰጥቶ ሊሰሩ የሚገባቸው ጉዳዮች አሉ። ለምሳሌ እንደ ክልል የቁም እንስሳት ንግድ ህጋዊ የሆኑ ነጋዴዎች ሁሉ የንግድ ፈቃዳቸውን እየመለሱ ወደ ህገ ወጡ ንግድ ገብተዋል። ይህም የሆነው እንደ ሀገር ያሉ አሰራሮች መፈተሽ አለባቸው። ከዚህም ባሻገር ደግሞ ይህንን ምቹ ሁኔታ ፈጥረው ያሉ ጎረቤት ሀገራት ሁሉ በውጭ ግንኙነት ፖለቲካዊ የሆነ ትርጉም ተሰጥቶት ሊሰራ የሚገባ እንደሆነ እየተነሳ ነው። የንግድ ሚኒስቴርና ሌሎችም ተቋማት እንግዲህ ለዚህ ምን ምላሽ ይኖራቸዋል የሚለውም በከሰዓት ውሎ የምክክር ውሎ የሚቃኝ ነው የሚሆነው። እኛም በሌሎች ዘገባዎቻችን ምን አይነት ምላሽ ተሰጡ፣ ቅንጅታዊ አሰራር ውስጥ ምን አይነት ለውጥ ያመጣል በሚለው ላይ የክልሉና የሀገር አቀፍ አቋም ምን ይመስላል የሚለውን የምናስቃኛችሁ ነው የሚሆነው። ለአሁን ያለኝ መረጃ ይህንን ይመስላል። ሰለሞን።
ራሄል ፍሬው ከባህር ዳር እናመሰግናለን። ኢኮኖሚው ለግሉ ዘርፍ የበለጠ ክፍት እንዲሆን መንግስት የተለያዩ ማሻሻያዎችን እያከናወነ ስለመሆኑ ይገኛል። ግዙፍ የመንግስት ተቋማት በከፊል ወይም ሙሉ በሙሉ ወደ ግል እንዲዛወሩ የሚሰራው ስራም የዚሁ አካል ተደርጎ የሚወሰድ ነው። ስኳር ፋብሪካዎች፣ ምድር ባቡር ኮርፖሬሽንና ኢትዮ ቴሌኮም ደግሞ በዚህ ረገድ የሚጠቀሱ ናቸው። የኢትዮ ቴሌኮም የፕራይቬታይዜሽን ሂደት ያለበትን ደረጃና የትኞቹ ዓለም አቀፍ የቴሌኮም ኦፕሬተሮች በኢትዮጵያ ዘርፍ ሊሰማሩ ይችላሉ የሚለውን አሃዛዊ መረጃ ባልደረባችን ጌታቸው ባልቻ ሊነግረን እዚህ ስቱዲዮ ነው የሚገኘው። ጌታቸው እንደምን ውለሃል?
እንደምን ዋልክ ሰለሞን?
ይመስገን። መረጃዎችን መቀጠል ትችላለህ።
አመሰግናለሁኝ ሰለሞን። አንተም እንደገለጽከው እንግዲህ መንግስት ወደ ግል ሊያዘዋውራቸው የተለያዩ እንቅስቃሴውን እያደረገ ከሚገኘው ኢትዮ ቴሌኮም በዋናነት የሚጠቀስ ነው። ሂደቱም ጥሩ የሚባል ደረጃ ላይ ነው ያለው። እንግዲህ ሁለት ዓለም አቀፍ የቴሌኮም ኦፕሬተሮች ወደ ኢትዮጵያ ገበያ እንዲገቡ ፍቃድ ተሰጥቷል፣ ተወስኗል ማለት ነው። ሁለት ሲደመር አንድ ይሆናል ማለት ነው። ሁለት የዓለም አቀፍ ኦፕሬተሮች ይኖራሉ። 49% ድርሻውን ይይዛሉ ማለት ነው የቴሌኮም ዘርፉን። የመንግስት ደግሞ 51% ድርሻን ይይዛል ማለት ነው። የኢትዮ ቴሌኮም በሁለት ይከፈላል ማለት ነው። በዚህ አሰራር መሰረተ ልማትና አገልግሎት ዘርፍ በሚሉት ማለት ነው። መሰረተ ልማት ዘርፉ ዓለም አቀፍ መስመርን መዘርጋት፣ ሀገር አቀፍ የፋይበር ኦፕቲክስ እና ሞባይል ኔትወርክ ማማ መትከልን የመሰረተ ልማት ዘርፉ የሚሰራው ነው። የአገልግሎት ዘርፉ ደግሞ የሞባይል የኢንተርኔትና የመደበኛ ስልክ አገልግሎቶችን የሚሸጥ ይሆናል ማለት ነው። እንግዲህ ይህ የኢትዮ ቴሌኮም የ privatization ሂደት እንግዲህ በ2012 በቀጣይ ዓመት ሶስተኛው ሩብ ዓመት ላይ ተጠናቆ እነዚህ ሁለቱ ዓለም አቀፍ ኦፕሬተሮች ወደ ስራ ይገባሉ ማለት ነው፣ በጨረታ ተወዳድረው ማለት ነው። እንግዲህ የኢትዮ ቴሌኮምን አቅም ስናይ ወደ ዓለም አቀፎቹ ኩባንያዎች ከመሄዳችን በፊት ጠቅላላ ደንበኞቹ 42.6 ሚሊዮን ናቸው። አሁን ላይ ተደራሽነቱም በሀገሪቱ 44.5% ላይ ይገኛል ማለት ነው። የኢትዮ ቴሌኮም አሁን ባለው የሞባይል ድምጽ 41 ሚሊዮን ያህል ደንበኞች አሉት። ይህን የሚጠቀሙ የሞባይል broadband ደግሞ 19.8 ሚሊዮን ማለት ነው። የመደበኛ ስልክ መስመር ደግሞ 1.2 ሚሊዮን ማለት ነው። እንግዲህ የመስመር የኢትዮ ቴሌኮም የሞባይል መስመር አቅም አሁን 62 ሚሊዮን ነው። 42 ሚሊዮን ቢሆን አሁንም ማለት ነው። እንግዲህ ዓለም አቀፍ የኢትዮ የቴሌኮም ኩባንያዎችን ለማየት ያህል MTN አንዱ ነው። የአፍሪካ በቀል ኩባንያ ነው። የደቡብ አፍሪካ ኩባንያ ነው። ይህ ኩባንያ 230 ሚሊዮን ደንበኞችም አሉት። በ24 የአፍሪካ ሀገራት ይሰራል። ደቡብ አፍሪካ፣ ናይጄሪያ፣ ጋና፣ ሱዳን፣ ኮንጎ እንዲሁም ቆጵሮስ በአውሮፓ እንዲሁም በእስያ ደግሞ በአፍጋኒስታን እየሰራ ያለ ተቋም ነው። ኦሬንጅ ደግሞ የፍራንስ ቴሌኮም ንብረት ነው። 266 ሚሊዮን ተጠቃሚዎች አሉት። 151 ሺህ ሰራተኞችም በዓለም ደረጃ አሉት። በአፍሪካ ቦትስዋና፣ ካሜሮን፣ ግብጽ፣ ኬንያ፣ ማሊና ሴኔጋል እየሰራባቸው ካሉ ሀገራት መካከል የሚጠቀሱ ናቸው ማለት ነው። ሌላው ኤርቴል ነው። ኤርቴል እንግዲህ የህንድ ኩባንያ ነው። ይህ ኩባንያ በዓለም በ18 ሀገራት ውስጥ ይሰራል። በአፍሪካም ታዋቂ ነው። በ14 ሀገራት ውስጥ ይሰራል። ቡርኪና ፋሶ፣ ቻድ፣ ጋና፣ ኬንያና ኡጋንዳ የሚጠቀሱ ናቸው። 403 ሚሊዮን ተጠቃሚዎችም አሉት። ኤርቴል ከዓለም ሶስተኛው የሞባይል ኔትወርክ ያለው ኩባንያ ነው። ይህ የህንድ ኩባንያ ኤርቴል ማለት ነው። ቮዳፎን ሌላኛው ነው። እንግዲህ ከዓለም አቀፍ ኩባንያዎች መካከል አፍሪካ ውስጥ ከሚሰሩት መካከል መሰረቱን በብሪታንያ አድርጓል። ይህ ኩባንያ 500 ሚሊዮን ተጠቃሚዎችም አሉት። በ30 ሀገራትም ይሰራል። ይህ ኩባንያ እንግዲህ ትልቁ ከቻይናው ሞባይል ቀጥሎ ሁለተኛው ኩባንያ ነው ማለት ነው። ሰለሞን፣ እንግዲህ እነዚህ ኩባንያዎች እስካሁን ባለውም MTN እና ቮዳፎን በኢትዮጵያ የቴሌኮም ዘርፍ ለመግባት ፍላጎታቸውን ካሳዩት ዓለም አቀፍ ኩባንያዎች መካከል ናቸው። ግን በጨረታ በርካታ ኩባንያዎች ዓለም አቀፍ ኩባንያዎች ተወዳድረው የሚመረጡት ሁለቱ ወደ ስራው ወደ ኢትዮጵያ የቴሌኮም ዘርፍ ይገባሉ ማለት ነው።
አመሰግናለሁ ጌታቸው። እዚሁ ጉዳይ ላይ እስኪ እንቆያለን። የምጣኔ ሀብት ባለሙያውን ዘመዴነህ ንጋቱን ጋብዘናቸዋል። ተጨማሪ ምላሽና ማብራሪያዎችን ያደርጉልናል። አቶ ዘመዴነህ ለጊዜዎት እናመሰግናለን።
አመሰግናለሁ።
እስኪ በቴሌኮም ዘርፍ ዓለም አቀፍ ኩባንያዎች ወደ ኢትዮጵያ እንዲመጡ መደረጉ ራሱን የቻለ የምጣኔ ሀብት ጠቀሜታዎች ይኖሩታል ተብሎ ይታሰባል እና እነሱን እስኪ እንዘርዝራቸው።
እንደ አሁን እንዳታየው ትልቆቹ ኩባንያዎች ኢትዮጵያ ውስጥ መጥተው invest ለማድረግ ፍላጎታቸውን አሳይተዋል። ይሄ ጠቀሜታው ለኢትዮጵያ በተለያየ angle ማየት ይችላል። አንደኛው እኔ በመጀመሪያ ደረጃ የማስቀምጠው እነኚህ ኩባንያዎች ሲመጡ invest ሲያደርጉ ወይ ቴሌኮምን ገዝተው የሆኑ አዲሱን license በሚገዙበት ጊዜ ዓለም አቀፍ ልምዳቸውን፣ knowledge know-how የሚባለውን ነገር፣ የ management አካሄዳቸው፣ አሰራራቸው በዓለም አቀፍ ተወዳዳሪ እንዲሆኑ፣ ስኬታማ እንዲሆኑ ያደርጋቸው ይዞ ይመጣሉ። ስለዚህ ለሴክተሩ፣ ለቴሌኮም ሴክተር፣ ለቴክኖሎጂ ሴክተር፣ ከዛም ደግሞ ሰፋ ባለ መንገድ ያየነው እንደሆነ የ financial service sector፣ የ banking፣ ኢንሹራንስ፣ ሁሉም በዚህ ሴክተር በቴክኖሎጂ ላይ depend የሚያደርጉ ስለሆኑ ለእነሱም transformational ይሆናል። በአንደኛ ደረጃ እንግዲህ ይሄ ነው። ሁለተኛ ነገር of course መንግስት የህዝብ ሀብት ነው የሚያስተዳድረው። ኢትዮ ቴሌኮምን በሚሸጥበት ጊዜ ጠቀም ያለ አግባብ ያለው ገቢም ሸጦ ማግኘት ይፈልጋል። ስለዚህ በከፍተኛ ደረጃ በውጭ ምንዛሬ ገቢ ያገኛል ማለት ነው። በሶስተኛ ደረጃ አሁን በአሁኑ ጊዜ እንደምታውቀው ኢትዮ ቴሌኮም የመንግስት ሀብት ስለሆነ የብድር ተጽዕኖውንም በመንግስት ላይ ነው ያለው። ወደፊት ግን privatize በሚደረግበት ጊዜ በተወሰነ ደረጃም ቢሆን 51 49 የሚሆን ያ የ debt burden የሚባለውን ይቀንስለታል። እንግዲህ ሶስተኛ ነው። በአራተኛ ደረጃ ወደፊት ይሄ sector ኡ transform በሚሆንበት ጊዜ የመንግስት ገቢ በቀጣይነት ነው። በአንዴ ብቻ የሚመጣውን አይደለም ማየት ያለብን። መጀመሪያ ሲሸጥ ብቻ የሚመጣውን ሳይሆን ወደፊት መንግስት ከታክስ የሚያገኘው፣ ከሌሎች transform ከሆነ ሴክተር የሚያገኘው ገቢ እየጨመረ ይሄዳል ማለት ነው። እና በአራት በተለያዩ ሌሎችም ጉና ነው፣ ግን በአራት ደረጃ ግን ብናያቸው እነኚህ ናቸው ጠቀሜታዎቹ ማለት ነው።
ወደ privatization ሂደት ስንሄድ እንግዲህ መደረግ ያሉባቸው ጥንቃቄዎችም ይኖራሉ እና እሱን አጠር አድርገው ይነግሩና እንሰነባበታለን።
Right, sure። እንግዲህ መደረግ ያለባቸው አንደኛ ቅደም ተከተል ይሄ precedence የሚባለው አለ። Already በቅርብ ጊዜም ገንዘብ ሚኒስቴርም ሌሎች መግለጫ ሲሰጡ አየ ነው። አንደኛ ይሄ regulatory body የሚባለው ተቋቁሟል። ፓርላማም ቀርቦ ጸድቋል። እሱ መኖሩ ወደፊት ለመቆጣጠር። ሁለተኛ ነገር ድርጅቱ ከመሸጣቸው በፊት ይህን ቴሌኮም የሚሆን private ስኳር የሚሆን valuation ዓለም አቀፍን ስታንዳርድ የወሰደ ምን ያህል ነው ዋጋቸው የሚያወጣው ነው መሰራት transparent መሆን አለበት። በሶስተኛ ደረጃ እንግዲህ ምንድነው ከመጡ በኋላ invest የሚያደርጉበትን monitor የሚያደርግ capacity ካሁኑ build ማድረግ አለብን። በመጨረሻው ምንድነው ትልቁ ነገር ብዙ ጊዜ እንደምታየው እዚህ መጥቼ እናንተም ጋር የምነጋገር የህዝብ awareness፣ public awareness የሚባለው ያስፈልጋል። ለምንድን ነው privatize የሚደረገው፣ ከተደረገ በኋላ ጠቀሜታው ምንድን ነው የሚለውን በቀጣይነት አሁን ብቻ ሳይሆን ከ privatize ከመደረጉ ብቻ በፊት ሳይሆን ከተደረጉም በኋላ ለህዝቡ ማስተማር ያስፈልጋል። ህዝቡ aware መሆን አለበት። የመንግስት ሀብት ተሸጦ license ተሸጦ ምን ያደረግም buy-in ያስፈልጋል። ከህዝቡ እንዲገዛው ህዝቡ ያ የተደረገውን እንዲቀበለው ማድረግና public awareness መደረግ አለበት ማለት ነው።
አቶ ዘመዴነህ ንጋቱ የምጣኔ ሀብት ባለሙያው ጉዳያችን አስመልክተው ስቱዲዮአችን መጥተው ማብራሪያ ስለሰጡ እናመሰግናለን።
አመሰግናለሁ።
ሌሎች ጉዳዮቻችንን በአራት ማዕዘን ዜናዎቻችን የሚቀጥሉ ይሆናሉ። 25ኛው የሲዳማ ቋንቋና ባህል ሲምፖዚየም ዛሬ በሐዋሳ ከተማ በመካሄድ ላይ ይገኛል። በስነ ስርዓቱ ላይ የደቡብ ክልል ርዕሰ መስተዳደር ሚሊዮን ማቴዎስን ጨምሮ ከፌዴራልና ከዞን የተውጣጡ የመንግስት የስራ ኃላፊዎችና የብሔሩ ተወላጆች የታደሙ ሲሆን የብሔሩን ባህልና ቋንቋ የተመለከቱ የተለያዩ ዝግጅቶችም እየተከናወኑበት ይገኛል። የሲዳማን ብሔር ታሪካዊና ባህላዊ እሴቶች የሚያንጸባርቅ አውደ ርዕይም የሲምፖዚየሙ አካል ነው። በጉዳዩ ላይ ተጨማሪ ማብራሪያዎችን ሊያደርሰን ሪፖርተራችን ኬኔዲ አባተ ከስፍራው በቀጥታ የስልክ መስመራችን የግንባር መስመራችን ላይ ነው የሚገኘው። ኬኔዲ እንደምን ውለሃል? እስኪ የሲምፖዚየሙ ሂደት ምንድን ነው ይመስለው?
እንዴት ዋልክ ሰለሞን? እንግዲህ የሲዳምኛ ቋንቋ ባለፉት 25 ዓመታት የብሔሩ ወይም ደግሞ የሲዳማ የትምህርትና የስራ ቋንቋ መሆኑን ተከትሎ መካሄድ የጀመረው ሲምፖዚየም አሁን 25ኛ ዓመቱ ላይ ደርሷል። ላለፉት 24 ዓመታትም ሲካሄድ ነበር የቆየው ማለት ነው። እንግዲህ የዛሬው የ25ኛው ሲምፖዚየምም እንደተለመደው ከበስተኋላዬ በሚገኘው የሲዳማ ባህል አዳራሽ ነው በመካሄድ ላይ የሚገኘው ማለት ነው። እንግዲህ በአሁኑ ሰዓትም በተለያዩ ጥናታዊ ጽሁፎች ላይ ውይይት በመደረግ ላይ ነው የሚገኘው። እንግዲህ የሲምፖዚየሙ አካል የሆነ ኤግዚቢሽንም እንደዚሁ በመካሄድ ላይ ይገኛል። ሲምፖዚየሙ ሲከፈት እንግዲህ ከሰሞኑ እንደሚታወቀው ሐምሌ 11 ላይ በሲዳማ ዞን አንዳንድ አካባቢዎች በተከሰቱ ግርግሮች የሞቱ ሰዎች አሉ፣ ህይወታቸው ያለፈ ሰዎች አሉና ለነሱ የህሊና ጸሎት በማድረግ ነው እየተጀመረው ማለት ነው። በዚህ ሲምፖዚየምም ላይ ንግግር ያደረጉ የክልሉ አስተዳዳሪ አቶ ሚሊዮን ማቴዎስን ጨምሮ ዞን አዲሱ አስተዳዳሪ አቶ ደስታ ሌዳሞም ከዚሁ ጋር የተያያዙ ንግግሮችን ነው በዋናነት ሲያደርጉ የነበሩት ማለት ነው። እንደሚታወቀው አቶ ሚሊዮን ማቴዎስ እንዳሉት ማለት ነው የሲዳማ ዞን ከዚያም ውጭ እንደሚታወቀው ለበርካታ ዓመታት አቃፊ ከሚባሉ ህዝቦች መካከል የሚጠቀስ ነው። የተለያዩ ብሔር ብሔረሰቦች በአንድነት የሚኖሩበት ዞን ነው የሲዳማ ዞን እና ይህንን ገጽታ ሊያበላሽ የሚችል ድርጊት ከሰሞኑ መካሄዱን አንስተዋል አቶ ሚሊዮን ማለት ነው። ይህም እንግዲህ የሲዳማን ህዝብ ጥያቄ መነሻ በማድረግ፣ የሲዳማ ህዝብ የሚያደርገውን ሰላማዊ ትግል መነሻ በማድረግ በህዝቡ እንግዲህ ይህንን ትግል ለማጨናገፍ የሚሞክሩ አካላት ያደረጉት እንጂ ህዝባዊ መሰረት ያለው አይደለም ነው ያሉት አቶ ሚሊዮን ማለት ነው። ምክንያቱም የሲዳማ ህዝብ እንደሚታወቀው ለረዥም ዓመታት የተለያዩ ብሔር ብሔረሰቦችን በአንድነት አቅፎ የሚይዝ ህዝብ ከመሆኑ ጋር በተያያዘ ማለት ነው። በቀጣይነትም እንግዲህ ይህንን እሴቱን፣ ይህንን ባህሉን የቋንቋና ባህል ሲምፖዚየም እንደመሆኑ አሁንም እየተካሄደ የሚገኘው ላለፉት 25 ዓመታት በተካሄደው የቋንቋና ባህል ሲምፖዚየም በርካታ ስኬቶችን ማስመዝገብ ተችሏል። በተለይም እነዚህን የዞኑን ወይም ደግሞ የብሔሩን ጠቃሚ ባህሎች እያጎለበቱ ለመምጣት ከፍተኛ አስተዋጽኦ ነበረው ይህ ሲምፖዚየም መካሄዱ። ቋንቋውም እየዳበረ እንዲመጣ ከማድረግ አንጻር እንዲሁ የተለያዩ መጽሐፍትን በቋንቋው እየተጻፉ መጥተዋል። ከዚያም ባለፈ እንግዲህ እንደሚታወቀው የሲዳማ ብሔር የዓለም ቅርስም ያስመዘገበ ብሔር ነው። የፊቼ ጫምባላላ በዓል እንደሚታወቀው የዓለም ቅርስ ሆኖ የማይዳሰስ ቅርስ በመሆን ተመዝግቧል። ለዚህም እንግዲህ ይህ ባህል እየዳበረ እንዲመጣ የቋንቋና ባህል ሲምፖዚየም መካሄዱ የራሱ አዎንታዊ ተጽዕኖ እንዳለው ነው አቶ ሚሊዮንም እንዲሁም ደግሞ አቶ ደስታ ሌዳሞ የዞኑ አዲሱ አስተዳዳሪ የገለጹት ማለት ነው። በመሆኑም ይሄንን እሴት ለማዳበር እንግዲህ አንድ ትውልድ ተካሂዷል ይህ ሲምፖዚየም። በቀጣይ የቀጣዩ ትውልድ ደግሞ ይህንን እሴት በማዳበር ጎጂ የሆኑ ባህሎችን ደግሞ በማስወገድም ኃላፊነቱን ሊወጣ እንደሚገባም አሳስበዋል እነ አቶ ሚሊዮን ማቴዎስና አቶ ደስታ። እንግዲህ ከሲምፖዚየሙ ጋር በተያያዘ ጥናታዊ ጽሁፍ ምን ያክል እንደዚህ አይነት ሲምፖዚየሞች ምን ያክል አስተዋጽኦ እንዳላቸው በቴልአቪቭ ዩኒቨርሲቲ የስነ ቋንቋ መምህርና ተመራማሪ የሆኑት የብሔሩ ተወላጅ ዶክተር አንበሴ ተፈራም ጥናታዊ ጽሁፍ በማቅረብ ላይ ነው የሚገኙት በአሁኑ ሰዓት ማለት ነው። እንግዲህ ያደጉ ሀገራት ተሞክሮም የሚያሳየው ህዝቦችን በአንድነት አቅፎ ወይም ደግሞ በመተባበር ነው ለውጥ ማምጣት የሚቻለውና ይህን እሴት ለማዳበር እንዲሁም የሲዳማን ስም ለማጠልሸት የሚከናወኑ ድርጊቶችን ለመከላከል በተለይ ወጣቱ የራሱን አዎንታዊ ሚና ሊወጣ እንደሚገባም አሳስበዋል ዶክተሩ። እንዲሁም ደግሞ አቶ ሚሊዮንም ቀደም ሲል ባደረጉት ንግግር በተለይም ታላላቆችን የመስማት፣ አባቶችን የመስማት፣ የሃይማኖት አባቶችንም የሀገር ሽማግሌዎችንም የመስማት ባህልን በማዳበር ችግሮችን ለመቅረፍ የተለያዩ የሚጠበቅባቸውን ኃላፊነት መወጣት አለባቸው ብለዋል። ከዛ ባለፈ እንግዲህ የብሔሩን የተለያዩ ታሪካዊ፣ ባህላዊና ተፈጥሯዊ እሴቶች የሚያንጸባርቅ አውደ ርዕይም ጎን ለጎን በመካሄድ ላይ ነው የሚገኘው። እንግዲህ በአጠቃላይ ይሄንን ጨምሮ በተለይ በአጠቃላይ በሲምፖዚየሙ የተነሱ ሀሳቦችን የተመለከተ መረጃ በቀጣይነት በምሽት በሚኖረን የዜና እወጃ የምናደርሳችሁ ይሆናል።
ኬኔዲ አመሰግናለሁ። በጎ ፈቃደኛ ወጣቶች መንግስት መሸፈን ያልቻላቸውን የማህበረሰብ አገልግሎቶች በመሙላት በኩል ከፍተኛ ሚና እየተጫወቱ መሆኑን የአማራ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ አስታወቀ። እዚህ የክረምት ወቅት በክልሉ ባሉ 160 ወረዳዎች የወጣቶች በጎ ፈቃድ አገልግሎቶች እየተሰጡ ስለመሆኑ ተገልጿል። ይህ ነው ዋጋቸው ዝርዝሩን አድርሶናል።
ወይዘሮ ነጸራ አዘነ የባህር ዳር ፋሲሎ ክፍለ ከተማ ቀበሌ 1 ነዋሪ ናቸው። በክረምቱ ዝናብ የተረታው የወይዘሮ ነጸረ ቤት ግድግዳው ጸንቶ በመቆም ጣሪያውን ለመሸከም ጉልበት የከዳው ይመስላል። ሽንቁር የበዛበት የቤቱ ጣሪያ ፀሐይን ካልሆነ በስተቀር ዝናብና ብርድን የመከላከል አቅም የለውም።
አልጋዬ ሁላ ፍሳሽ ነው፣ ባዶ ነው፣ በቃ ያፈስብኛል። በዚህ ሁላ አውሬው ምናምን ሆኖ የሚመጣ ግድግዳው የምታየው ባዶ ነው። እንግዲህ ይሄን ማዳበሪያ እንደዚህ ያደረኩተኝ እኔ ይሄንን እንትን ለማለት ለመገደብ ምናምኑ በዚህ እንዳይሾልክብኝ ነው እንደዚህ ያደረኩት። እስከዚህ ነው የሚመጣው ፍሳሹ እስከዚህ። አሁን እችን እንጨት እንደዚህ ቆም አረግና ማዳበሪያዋን ከዚህ ላይ ከዛ ላይ ከዚህ ላይ አድርጌ ሶስት ዕቃ አድርጌበት አድራለሁ።
የፋሲሎ ክፍለ ከተማ በጎ ፈቃደኛ ወጣቶች ከራሳቸውና ከህብረተሰቡ በማዋጣት በሰበሰቡት ገንዘብ እንጨት፣ ቆርቆሮና ምስማር በመግዛት ጉልበታቸውንም ሳይሰስቱ በመስጠት የዘመመችውን ጎጆ ለማቃናት እየተረባረቡ ነው። ሌሎቹ ደግሞ የሌሎችን አቅመ ደካሞች ልብስ በማጠብ ተሳትፏል።
አቅም ያጠራቸውን ሰዎችና የሚረዳቸውን ያጡ ሰዎች ብር እያፈላለግን በየቦታው ፈንድ እያፈላለግን እኛም በጉልበታችን ባለሀብቶች ደግሞ ባላቸው በገንዘብ እንትን እያልን እየደገፍን ያው እየሰራን ነው።
ደጋፊ አቃፊ ደጋፊ የሌላቸውን አረጋውያንን ልብሶቻቸውን እያጠብንላቸው እና እኛ በማገዛችን በጣም ነው ደስ ያለኝ።
ይህም ደግሞ በጎነት ብቻ የሚጠይቅ ነገር ነው። ሌላ ምንም ወጪ የለውም። ይህን ደግሞ ሌሎች ተከትለው የሌላ አካባቢ ልጆችም ጋር አብረን የምንሰራ ባህር ዳር ካሉ ጋር።
ወጣቶቹም ለሰናይ ተግባራቸው ክፍያ ከአቅመ ደካሞቹ ምርቃትን ተቀብለዋል።
እኔ በጣም ነው እንዲያው የማመሰግናቸው፣ እውነቴን ነው የምነግርህ፣ በጣም ነው የማመሰግናቸው።
ያልታሰበ ሲሳይ ከፍ ያለ እንጀራ ይስጣቸው፣ ስራ ይስጣቸው፣ ከፍ ያለ ስራ መድኃኒዓለም ሰው በላይ ያውላቸው።
በክልሉ በዚህ የክረምት ወቅት 4.1 ሚሊዮን ወጣቶችን በበጎ ፈቃድ ተግባራት ለማሳተፍ የታቀደ ሲሆን አሁን ላይ 2.1 ሚሊዮን ወጣቶች በልዩ ልዩ የበጎ ፈቃድ ተግባራት ላይ ተሰማርተዋል። ወጣቶቹ ከ2.9 ቢሊዮን ብር በላይ የሚገመት ተግባር መከወናቸውን የክልሉ የሴቶችና ሕጻናት ወጣቶች ጉዳይ ቢሮ ምክትል ኃላፊ አቶ አባይነ መላኩ ገልጸዋል።
በባህር ዳር፣ በደሴ፣ በጎንደር፣ በትልልቅ ከተሞች በተለይ በደመቀ ሁኔታ ነው እየተካሄደ ያለው። በዚህ ሰዓት ተማሪዎቹ አንድም ረፍት ጊዜያቸውን አልባሌ ቦታ እንዳይውሉ ያግዛል። ሁለተኛም አሁን መንግስት ዋና ችግር አለብኝ ብሎ ያስቀመጠውን የትምህርት ጥራት ክፍተት የሚሞላ ነው፣ የመንግስትን እገዛ የሚያሳይ ነው። ከዛ ባለፈ የመንገድ ጥገና፣ የከተማ ጽዳት፣ የትምህርት ቤቶችን ቤት መጠገን፣ የትምህርት ቤቶችን አጥር ማጠር በገንዘብ ሲተመን አሁን እንኳን በዚህ ዓመት ካየነው የመንግስት ሊያወጣ ከነበረው አኳያ ወደ 2.9 ቢሊዮን ብር የሚያወጣውን ወጪ ነው በአንድ ወር ከ15 ቀን በማይሞላ ጊዜ ውስጥ ወጣቶች እያደረጉት ያሉት።
በዚህ የክረምት ወቅት በክልሉ ባሉ 160 ከተሞች ከ3000 በላይ የሚሆኑ በጎ ፈቃደኛ ወጣቶች የደም ልገሳ ማከናወናቸውም ተገልጿል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።
ይህ አራት ማዕዘን ዜናችን በቀጥታ እየተላለፈላቸው የሚገኘው ከኢትዮ